ደብዳቤ ይድረስ ለአሁኑ ጠቅላይ ሚኒስትር አብይ አህመድ ከቀድሞው ጠቅላይ ሚኒስትር ታምራት ላይኔ። ኢትዮጵያን የመምራት ኃላፊነት እጆ ላይ በወደቀበት በነዛ ታሪካዊ ወቅት ሀገሪቱ የህወሓት የበላይነት ከነበረበት የኢህአዴግ አምባገነናዊነት አገዛዝ ወደ ነፃ፣ ፍትሐዊ፣ ዲሞክራሲያዊ የስርዓት ለውጥ ለማሻገር ሁለት የተሻሉ አማራጮች ከፊተው ተደቅነው ነበረ። አንደኛው አማራጭ በኢህአዴግ በውስጡ የተገኘውን የስልጣን ሽግሽግ በመጠቀምና ግንባሩን ራሱን መሳሪያ በማድረግ በተጻራሪ ሰላማዊ ሊሆን በሚችል ሁኔታ ደረጃ በደረጃ በሚካሄዱ ለውጦች አማካኝነት ሽግግሩን ማጠናቀቅ ነው። ይህ አማራጭ የሚፈልግባቸው ቅድመ ሁኔታዎች ግን ነበሩ። እነርሱም እርስዎ ራስዎን የሽግግር ወቅት ጠቅላይ ሚኒስትር ብቻ አድርገው ማየት፣ የሰላም የጸጥታ ሕግና ስርዓትን ማስከበር እንዲሁም ተጠያቂ ለፍትህ ማቅረብ፣ ድርጅቶች ወደ ሀገር በሚገቡበት ለሕዝብ ግልጽ የሆነ የሰላማዊ መንገድ መፎካከሪያ መስፈርቶችን በማውጣት ሁሉም ኃይሎች የሚሳተፉበት የዲያሎግ መድረኮች ተዘጋጅተው ሁሉም ጥያቄዎች ሕገ መንግስቱና የፌዴራል መዋቅሩን ጨምሮ ያለ ገደብ ለድርጅቶ፣ ለሕዝቦ፣ ለውይይት፣ ለክርክር፣ ለድርድር እንዲያቀርቡ ማድረግ፣ የሰብአዊና የዲሞክራሲያዊ መብቶችን መከበር፣ ለእነዚህ ቅድመ ሁኔታዎች የሚያመቹ ሕጋዊ ማሻሻያዎችን ማድረግ፣ እስከዚያውም ድረስ መንግስት መዋቅሩ ሳይቀያየር በነበረበት ቆይቶ ወደ ነፃና ታማኒ ምርጫ መሄድ ነበረ። በዚህ ሂደት ውስጥ የራስዎን የፓርቲውን ኢህአዴግም ሆነ ሌላ ለምርጫ ማዘጋጀት መብቶ ይሆናል። ሁለተኛው አማራጭ ስልጣን ላይ እንደያዙ ወዲያውኑ ሁሉንም ኃይሎች ኢህአዴግን ጨምሮ የሚያሳትፍ የሽግግር ወይም የባላደራ ወይም ሌላ ተመሳሳይ ስም ሊሰጠው የሚችል አስተዳደር በማቋቋም ከላይ የተጠቀሱትን ቅድመ ሁኔታዎችን ባሟላ ሂደት ወደ ዲሞክራሲያዊ ስርዓት የሚያስኬደውን ጉዞ ማያያዝ ነበረ። እርስዎ ሁለቱንም አማራጮች ወደ ጎን አድርገው የራስዎን ሌላ መንገድ ተከተሉ። ወይም ኢህአዴግን በአንድነት ጠብቀው የሚያሻግር ድርጅት አድርገው ሊጠቀሙበት አልቻሉም፣ ወይም ደግሞ የሽግግር አስተዳደር አቁመው ሊያሻግሩን አልቻሉም። የመረጡት መንገድ የራስዎን ብቻ አሻጋሪ አድርገው ማስቀመጥ ነው። አሻግራችኋለሁ የሚለው ቃል ኪዳን ለኢትዮጵያ ሕዝብ ቢገባውም በተግባር ሊመሰክረውም ሆነ ሊመሰክሩ ግን ከቶ አልቻሉም። እንዲያውም የስልጣን እርካብ ተወጣተው መንበር ላይ በተቀመጡ ጊዜ ባሰሙት አስገራሚ ኢትዮጵያዊ ንግግር የተነሳ አግኝተው የነበረውን በኢትዮጵያ ታይቶ ተሰምቶ የማይታወቅ ድጋፍ ቢያገኙም ዓመት ባልሞላ ጊዜ ድጋፍ ሁሉ እየበነነ እነሆ ዛሬ የኖቤል ሽልማቱ እንኳን ሊያክመው ባልቻለበት ደረጃ ተከስክሶ ይገኛል። ይህ የሆነው ህዝቡ በእርሶ ላይ የተለየ ግላዊ ጥላቻ ስላለው ሳይሆን በእርሶና በራሶ ተግባር የተነሳ ነው። ከአሸብራቂ ንግግሮቹ በስተቀር ፍሬውን ያልቀመሰበትን ብቻ ሳይሆን ከቀድሞ ይበልጥ መራር ፍሬ እየተመገበና እየመገቡት መሆኑ ነው። ህዝቡማ እየፈጸመ ያለው ጥፋትና ስህተት ብቻ ሳይሆን ሊፈጽሙት እየተገባ ያልፈጸሙት ኃላፊነቱን ጭምር እየታገሰ እድል እንስጣቸው እያለ ከልክ ያለፈ ትዕግስቱን ቸሮታል። አንዳንዴ ሌሎች አልሰራ ብሏቸው እንጂ እሳቸውማ ዓላማቸው ቅዱስ ነው እያለ፣ ሌላ ጊዜ በኦሮሞ ጽንፈኞች ተጠልለው ነው እያለ የስበብ ዝርዝር እየደረደረሎት ትዕግስቱን ሰጥቶታል። በአንድ በኩል ስለ ኢትዮጵያዊነትና የኢትዮጵያ አንድነት ዘውትር እየተናገሩ፣ በሌላ በኩል በተለይም የኦሮሞ ብሔርተኝና ቡድኖችን፣ የትህነግ ቡድን እንዲሁም ሌሎች እኩይ ኢትዮጵያውያንና ኢትዮጵያውያንን አደጋ ላይ የጣሉ እርምጃዎችን ሲወስዱ የነጀዋር አይነቱ ዳቢሎስ ኃይሎችን ከሁሉም ዓመት በፊት በለንደን ያወጁትን የብተና አዋጅ በኢንተራዊ ፋና እየተመሩ ሀገሪቱን ለመበታተን ተግባራዊ ሲያደርጉ እያዩ እንዳላዩ፣ እየሰሙ እንዳልሰሙ፣ እያወቁ እንዳላወቁ ሲሆኑ የሚሰብኩትን ኢትዮጵያዊነት ስብከት ሲኖሩበት አልታዩም። ህዝቡ እምነትን ቢያጣቦ ፍርድ ነው። ራስዎ የሚመሩት ድርጅት ኦዲፒም መሪዎችም ጭምር ሀገሪቱን አደጋ ላይ የጣለ ብሔርተኞችን እንዳሻቸው ሲሆኑ በህዝብ ገንዘብ አሉ የሚባሉ ሆቴሎች እየተምነሸነሹ በመንግስት ወታደሮች ሲጠብቋቸው ህዝቡ ሲያይ እኚህ ሰው እውነት ለኢትዮጵያ የቆሙ ናቸው ወይስ ከትግራይ ልሂቃን የበለጠ ኦሮሞ ልሂቃን የበላይነት በሌላም ተረኝነት የተነሳ መሪ ናቸው ብሎ ቢጠረጥሮም ፍርድ ነው። አዲስ አበባ ላይ ግልጽ ጦርነት እንገባለን ብለው ሲያውጁ፣ አማራ ክልል ላይ ወታደራዊ ልብስ የለበሱትን ቀልጠፍ ያለ እርምጃ ሲወስዱ፣ ያለ ማስረጃ ማሰር አብቅተናል ባሉ ማግስት ወጣቱ ሲታፈሱ፣ ያለ መረጃ መታሰራቸውን ታስረው የተፈቱ ሲመሰክሩ፣ ስለ social media ሀገርን አፍራሾች በይፋ ሲወቅሱ፣ የተቃውሞውን የዲያስፖራ ሰዎችን እግዚአብሔር ይፍረድባችሁ ብለው ለፈጣሪ ቅጣት አሳልፈው ሲሰጡ ወዘተ። በሌላ በኩል ግን ሀገር ለማፍረስ የሚደክሙና በአንዲት የ social media መልእክት ዜጎች እንዲሞቱ ምክንያት የሆኑ ወንጀለኞችና ግለሰቦች ቡድኖችን እንዳሻቸው ህዝቡ ላይ ሲፈነጩ የሚውሉትና ስርዓት አልበኞችን እየተመለከቱ ምንም እንዳልሆነ ዝምታውን ሲመርጡ፣ ከወንጀለኞች ጋር ድርድር ውስጥ ሲገቡ ህዝቡ ቢታዘብም ለምን ብሎ ቢጠይቅም ፊቶን ባያዞርቦትም አሁንም ፍርድ ነው። ተገንዝቦም ይሁን በውል ሳይገነዘቡ ሀገሪቱ ያለችበት አደጋ ከዚህ ቀደም ገብታበት የማይታወቅ አይነት ነው። የአደጋው ትዕይንት መቅድም እነሆ በአሰቃቂና በአሳፋሪ ሁኔታ ዜጎች በሜንጫ እየተጨፈጨፉ በመታየት ላይ ይገኛል። አሻጋሪ መሆኑ ይቅርና ህዝቡን ሀገርን መጠበቅ ያልቻሉ ወይም ያልፈለጉ መሪ ሆኗል። ህዝብና ሀገርን የመጠበቅ መንግስት ኃላፊነት ቢኖረውም እንዲህ ደግሞ ይህንን ኃላፊነቱ ለመወጣት የሚያስችል ራስዎን የጦር ኃይሎች የጠቅላይ አዛዥ የሆኑበት መከላከያ ሰራዊትም በቀጥታ ለእርስዎ ተጠያቂ የሆነው የደህንነት ተቋም ሀገርን የማፍረስ ፕሮጀክት ተከፋይ የሆነ ከፍተኛ ባለስልጣናት ያሉበት እርስዎ የሚመሩት የኦዴፓና የካቢኔ ተቋሞችን ይዘው በሚገኙበት ስልጣኖ ህዝቡን ሀገርን ሊታደግ እንዳልቻለ በተደጋጋሚ ግልጽ ሆኗል። የሰሞኑን የጀዋር ቡድን ዳቢሎሳዊ ተልዕኮ እርሶ ጨምሮ ከኦዲፒና ከመከላከያ ከፖሊስ ባለስልጣናት የወሰዷቸው አቋም ከሞስኮ ከተመለሱ በኋላ ከቤተ መንግስት እስከ ሀረርና አምቦ ያደረጓቸው ውይይት የነገሩን ሁሉ መደምደሚያ ሆኗል። እርስዎ ቡድኖ ከኢትዮጵያ ህዝብና ከኢትዮጵያ ይልቅ አገር አፍራሽ የኦሮሞ ብሔርተኞችና የዳቢሎስ መልእክተኞችን ጀዋርን መሰል ቡድን እንዲሁም ከኦሮሞ ኢምፓየር ህልም እንጂ የኢትዮጵያና ኢትዮጵያዊነት ህልም አለመሆኑ ለደጋፊዎቹም ሳይቀር ከእርሶ ጋር የሚያገኙትን ፍርፋሬ የማያሳሳቸው ካልሆነ በስተቀር ግልጽ ሆኗል። በነገራችን ላይ ምናልባትም የሚደነግጡ ከሆነ የሚያስደነግጡትም ከሆነ አንድ ጉዳይ ላንሳ። እርሶም ቡድኑም እናምናለን እንከተላለን የምትሉት እግዚአብሔር ኢየሱስ ክርስቶስ በድብቅ ሳይሆን በአደባባይ ክዳችሁታል። እሬቻ የተባለ የቃልቻና የቴቴ የ witchcraft መንፈስ የወንዝ የቄጤማ አምላክ የፍቅር አንድነት ባህል ብሎ የዳቦ ስም ሰጥቶ መስቀል አደባባይ ላይ ህዝብ እንዲሰግድለት ባወጀ ጉባኤ ግንባር ቀደም ተካፋይ ሆናችኋል። በፊርማችሁ አጽድቃችሁታል። በፊት አውራሪነታችሁ አማካኝነት የእግዚአብሔር አምላክነት ተክዶ የእሬቻ አምላክ እንዲወደስ ምልአተ ህዝቡ በጭፈራ እንዲያመልክ አስደርገውታል። ህዝቡ ያሻውን የማምለክ መብት ቢኖረውም ቢያደርግም ከእግዚአብሔር ጋር እንዲፈርድ ይተዋል። እርስዎ ግን አመልከዋለሁ የሚሉት ኢየሱስ ክርስቶስ ከማንም በላይ ተጠያቂ እንደሚያደርጎት ልብ ብለዋል ወይስ እሬቻ የተክለ ሰውነት መገንቢያ የስልጣን መለኪያ ማድረግ ከኢየሱስ በልጦበት ህሊናውን ሸፍኖቦት ለእሬቻ አምላክ ሰግደዋልና የእግዚአብሔር ክብር በእሬቻ ለውጠዋልና የእርሱን አምላክነት ክደው የእሬቻ ጣዖትን አምልከው አስመልከዋልና እግዚአብሔር በክብሩ እንደማይደራደር ጥፋቶን እርሶም በሚያውቁት በእግዚአብሔር ቃል ውስጥ ካለው ከጉዳዩ ጋር ከተያዙ አንዱን ብቻ ባስታውሶት፣ እግዚአብሔር አምላክ እኔ ነኝ፣ ከኔ በቀር ሌሎች አማልክት አይኑርህ። በላይ በሰማይ ወይም በታችም በምድር ካሉት ወይም በውሃ ውስጥ ከሚኖሩት ነገሮች በማናቸውም ለራስህ ጣዖት አታበጅ፣ አትስገድ፣ አታምልክ። ዘጸአት ምዕራፍ 20 ከቁጥር 2 እስከ 5 ይላል። እንግዲህ ይህንን በተመለከተ የቀሮት ስራ እንባን እያነቡ ወደ እግዚአብሔር በንስሐ መውደቅ ነው። እርሶ ይቅር ባይ አምላክ ነውና ይቅር ይሎታል። እርካብን ተወጣተው መንበርን በያዙ ማግስት ከአንድ የሬዲዮ ጣቢያ ጋር ባደረጉት ቃለ ምልልስ በእርሶ መሪነትና ከፍተኛ ተስፋ ማሳደሬን በርካታ ምክንያቶችን ገልጬ ነገር ግን አንድ ዋነኛነት ፈተና የሚጠብቀው አስምሬ ነበረ። እርሱም በኦሮሞ ብሔርተኝነትና በኢትዮጵያ ሀገራዊነት መካከል ቆመው የሚፈታተኑ ፈተና ነበረ። ስልጣን ከያዙ 3 ወር ባልሞላ ጊዜ ውስጥ ጀምሮ ብዙዎችም አንዴ እንደ ሙሴ እያሉ በጠሩት ጊዜ ለውጡ የተባለው ነገር ሂደቱ እንደተደናቀፈ ከባለ ሲመቱ ንግግር ጀምሮ ተስፋ የተጣለበትን ኢትዮጵያዊነት ትርክት ጨለማ ውስጥ እንደገባ እሶም ተስፋ እንዳረጉበት እንዳልሆነ በተለያዩ አጋጣሚዎች ለማገኛቸው ሰዎችም ሀሳቤን በእርግጠኝነት ግን በሀዘን መንፈስ ገልጬ እንደነበር የሚያውቁን ሰዎች ያስታውሳሉ። በየጊዜው በኢትዮጵያ ውስጥ ያንዣበበው አደጋ ላይ ምን እንደሆነ ምን ብዥታ አልነበረኝም።
አሁን ምን ጊዜም በሚመለከት እምነቴ በእግዚአብሔር ላይ ብቻ ቢሆንም ሀገራችንን ያገኘችውን እድል እንደገና እያጣች እስከ ዛሬው የባሰ ችግር ውስጥ እየገባች መሆኗ ግን ያሳዝነኛል። ክቡር ጠቅላይ ሚኒስትር፣ ፈተናውን መውደቆ እኔ ብቻ ሳልሆን ብዙዎችም እያዩት እውነት ሆኗል። ሆኖም ግን በፈተና የወደቀ እንደወደቀ እንደማይቀር ከሌላው ሳይሆን ከኔ ራሴ ከፈተና ወድቄ አልቀረውም። እንደወጣውም በበለጠ ትምህርት የተነሳሁት ምስክርነት ስላለኝ ወድቀው ይቀራሉ ብዬ ለመበየን የምጸዳዳበት የሞራል እሴትም የለኝም። እንዲያውም ከኔ ወድቆ መነሳት እድል ይልቅ እጅግ የሚበልጠው ምቹ ሁኔታ አለሎት፣ ይበርቱ። ይህንንም ለማድረግ ደግሞ የወንድምነቴ ምክር ልምከሮት። 1፣ ከሁሉም በፊት የሚያስፈልገው ጉዳዩ ፈረንጆቹ shift of mind ወይም ከግሪኩ በተወረሰው ቃልም ሜታኖይ የሚሉትን ታላቅ መጽሐፍ ደግሞም የአእምሮ መታደስ የሚለው ነው። የእርሶ ተክለ ሰውነት ተክለ ስልጣን ከሚያስቡበት እይታ mindset ወጥተው የራስዎን ጉዳይ የፈለገው ሊሆን ይችላል፣ ለሕዝብና ለኢትዮጵያ የሚጠቅመውን ላድርግ ወደሚለው እይታ ይሸጋገሩ። ይህን ማድረግ የ180 ዲግሪ መዞርን ስለሚያስከትልሎ ደፋር ውሳኔ ይጠይቃል። ግን ፍቃደኝነት ካሎ ይችላሉ። 2፣ ወደዚህ ውሳኔ እንዲደርሶ ሊረዱት የሚችለው የብዙዎችም ችግሮችም ምክንያት የሆነው አንድ ህመም ስላለ ከዚህ ይፈወሱ ዘንድ እጠይቃለሁ። እርሱም ራስዎን መካድ አለመቻሎ። አሁንም በኢየሱስ ክርስቶስ ቋንቋ ብነግሮት ይበልጥ ይገባውታል ይመስለኛል። ሊከተለኝ የሚፈልግ ቢኖር ራሱን ይካድ፣ መስቀሉን በዕለቱ ተሸክሞ ይከተለኝ። ምክንያቱም ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ስለ እኔ ብሎ ነፍሱን የሚያጠፋት ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ ጥቅሙ ምንድን ነው? ሉቃስ ምዕራፍ 9 ከቁጥር 23 እስከ 25። ለግል ተክለ ሰውነቶ የስልጣን ዓለሞ ሊያተርፎ ትርፍ ከቶ አይጨነቁ። በቅድሚያ ለእግዚአብሔር ቀጥሎም ደግሞ ለኢትዮጵያ ሕዝቦቿ ትክክል ለሆነው ነገር ብቻ እስቲ ለመኖር ይጀምሩ። እግዚአብሔር እጆትን ላይ ያስቀመጠውን የዕለት ተዕለት መስቀሎ አሁንም ይኸው ብቻ ነው። ከተክለ ሰውነቶና ከስልጣኖ ዓለምን ይልቅ ነፍሶን ቢያተርፉ አይሻሎትምን? ሶስተኛ፣ ከኦሮሞ ብሔርተኝነት ጥላ ይውጡና የማንም ብሔርተኝነትም ቢሆን ሳይጎተጉቶ ለኢትዮጵያ ሀገራዊነት ብቻ ይቁሙ። ይህንን ቢያደርጉ የኢትዮጵያ አንድነት ከማይፈልጉ ኃይሎች ጋር እንደሚጋጩ ግልጽ ነው። ግን ከኢትዮጵያ ጋር ተጋጭተው የኢትዮጵያ አፍራሾችን ከሚያተርፉ ከኢትዮጵያ አፍራሾች ጋር ተጋጭተው ኢትዮጵያን ቢያተርፉ ለእርሶም ይሻሉታል። ለሕዝብ የሚጠቅመው ይሄው ነው። መጀመሪያ አግኝተው የነበረውን ድጋፍ ሊመልሱለት የሚችሉት በዚሁ መንገድ ነው። ደግሞ የዘውገኛ አጀንዳ መሳሪያ ከመሆን በልበ ሙሉነት ኢትዮጵያን ብለው የሚመጡ ቢጋፈጡ አይሻሉትም? አንዳንዴም ምርጫዎችን የሚሰሙ ቢሆን ውጤታቸውን ከእውነት ጋር ስለሚያቆሙ ይመርጣሉ። ለዚህ ምርጫ የሚሆነው ድፍረት የሚያስፈልገው ጊዜ አሁን ነው። የመጽሐፍ ቅዱስ የአስቴር ታሪክ ያስታውሱታል? መርዶክዮስ ለአስቴር የላከውን የመጨረሻ መልእክት እኮ የሚከተለው ነው። አንቺ በንጉሥ ቤት በመሆንሽ ብቻ ሌላው የአይሁድ ሕዝብ ሲጠፋ አንቺ የምትተርፊ እንዳይመስልሽ። በዚህ ጊዜ አንቺም ዝም ብትይ ለአይሁድ እርዳታና ትግል ከሌላ ስፍራ ያመጣላችኋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ አንቺ ንግሥት ለመሆን ብቻ ያበቃሽ ለዚህ ጊዜ እንደሆነ ማን ያውቃል? መጽሐፍ አስቴር ምዕራፍ 4 ከቁጥር 13 እስከ 14። እንደሚያውቁት አስቴር በዚህ የመርዶክዮስ ምክር ሰልፏን አስተካክላ አይሁድንም ራሷንም ከጥፋት ለማትረፍ ወሰነች። እግዚአብሔርም ተጠቀመባት። እርሷም በቤተ መንግሥት የገቡትን ለዚህ ጊዜ እንድትጠቀሙ መሆኑን ማን ያውቃል? እርስዎ ከኢትዮጵያ አፍራሽነት ጋር ቢተባበሩ ዝም ቢሉ እግዚአብሔር ለኢትዮጵያ እርዳታ ትግልና ሌላ ሰው ለማስነሳት እንደማይገደው ይጠራጠራሉ። በዚህም ጊዜ ግን እርስዎ ቤቶ ከጥፋት እንዳይድን እርግጠኛ ኖት? እንዲሆኑ የተፈለገበት ሳይሆን እየቀሩ ነውና ሌላው መርዶክዮስ ሆኜበታለሁ እንደሆንስ ማን ያውቃል? 4፣ ይመስሎት ይሆን እንጂ እርስዎ በራስዎ ብቻ ሁሉም ነገር አዋቂ አይደሉም። ማንም ቢሆን ሁሉ አዋቂ ከቶ ሊሆን አይችልም። ስለዚህም ለሌሎችም ሰዎች ምክርና ተግሳጽ ጆሮን ያዘንብሉ። እርስዎ ከመጠላት ወይም ለእርሶ ክፋት ከመመኘት ሳይሆን ለኢትዮጵያ ከመሳሳት ተልኮ እንዲሳካ ከመመኘት የሚሰነዘር ምክርና ተግሳጽ ያድምጡ ይፈልጉትም።
ይህንን መሳይ ምክርና ተግሳጽ ሊለግሶት እየሞከሩ በጆሮ ዳባነት በንቀትና በለበጣ የመለሷቸው በርካታ ሰዎች ወዳጆቹ የነበሩ ሳይቀር አዝነው እንደተው ያውቃሉ? በአካባቢው ሳይጠሯቸው እቤት ሳይልኳቸው ወዴት የሚሉትንም አሸርጋዶች ብቻ ሳይሆን ካልተጠቀምክ አይጠቅምም የሚሉትን፣ ሲሳሳቱ ተሳስተዋል የሚሉትንም ይሰብስቡ። መልካም ምክር የሚያገኙት ከነዚህ ነውና። ክቡር ጠቅላይ ሚኒስቴር ሆይ፣ ፀሐይቷ ከመግባቷ በፊት ከነዚህ ምክሮቼ ረዘም ያለ ጽሞና ይወስዱ ዘንድ በታላቅ አክብሮት በትህትና ለምናለሁ። ባለቤቴና እኔ እንደ ወትሮ ሁሉ በእንባ ጭምር እንጸልይሎታለን። እግዚአብሔር እርሶና ቤተሰቦን ይባርክ። ጥቅምት 2012 ዓ.ም አዲስ አበባ።